ጤና ይስጥልኝ አድማጮቼ፣ ተመልካቾቼ፣ እንዴት ሰነበታችሁ? እኔ ልጥገበው ይታይ ገላው እባላለሁ። ይህ ዋኖስ Laboratory Medicine ዋላኔ የተሰኘ የዩቲዩብ ቻናሌ ነው። አድማጮቼ፣ ተመልካቾቼ፣ እስካሁን በለቀኳቸው ቪዲዮዎች፣ በሰራኋቸው ስራዎች ውስጥ በርካታ ቁም ነገር እንዳገኛችሁ ባለሙሉ ተስፋ ነኝ። በመሃል በመሃል እናንተም ስላበረታታችሁኝና ወይም ደግሞ ተጨማሪ ሀሳቦችን ይዤ እንድቀርብ፣ እንድመራመርና የተለያዩ ነገሮችን ይዤ እንድመጣ፣ ተሞክሮዬን እንዳካፍላችሁ ስላደረጋችሁኝ እጅግ አድርጌ አመሰግናለሁ። እና ዛሬው ርዕስ የቪዲዮ ማቅረቢያ መግቢያ ገጠመኝ አለው። ስኳርን ለመመርመር ለምን አስፈለገ? የላቦራቶሪ ጉድለት ወይም ስህተት ምንድን ነው? የስህተት ምንጮች ስንት ናቸው? የስህተቶች ዝርዝር ምንድን ነው? ስህተቶች የሚያደርሱት ጉዳት ምንድን ነው? ማጠቃለያ ሀሳቦችን በተመለከተ ነው። አድማጮቼ፣ ተመልካቾቼ፣ ስህተት ምንድን ነው የሚለውን በደንብ እንድናየው ስለፈለኩኝ ይህን ቪዲዮ ይዤ ቀርቤያለሁ። ለዚህ ቪዲዮ ወይም ለዚህ ጽሁፍ መነሻ የሆነኝ ከ10 ዓመት በፊት አንድ ደንበኛ በምሰራበት ከፍተኛ ክሊኒክ ውስጥ የገጠመኝ የደንበኛ ክርክር ነው። ደንበኛዬ በጠዋት መጥቶ ተመረመረ። የደም ስኳር መጠኑ 140 ሚሊግራም በዴሲሊትር ነበረ። ይህንን ውጤት ይዞ ከሐኪሙ ጋር ሄደ። ሐኪሙ ምልክት ስለሚታይብህ አንዳንድ ጥንቃቄዎችንና መልሰህ መላልሰህ መጥተህ እንደገና check ማድረግ ያስፈልግሃል። ምልክቱ በስታንዳርዱ መሰረት ትንሽ ከፍ ያለ ነገር አለው እና እንዳትለይ ብሎ ይነግረዋል። ይሄ ሰውዬ በፍጹም ስኳር የለብኝም ይለዋል። አይ አለብህ ሳይሆን ምልክቱ ግን አለ። ስለዚህ ጥንቃቄ አድርግ እስቲ ለማንኛውም እና ነገ ተነገ ወዲያ መጥተህ ታየው ይለዋል። በዚህ መካከል ደንበኛዬ ከ5 ሰዓት በኋላ ሌላ ሐኪም ቤት፣ ሌላ ክሊኒክ ሄዶ ይመረመራል። ሲመረመር 99 ሚሊግራም በዲሲሊትር ነበረ ውጤቱ። አሁን ይሄ ሰውዬ፣ ይሄ ደንበኛዬ ከሌላ ቦታ የያዘውን ውጤትና ጠዋት ያገኘውን 140 ውጤት ይዞ ሐኪሙ ጋር ገባ። ሐኪሙ አይ አለብህ ያልከኝ በስህተት ነው፣ የእናንተ ላብራቶሪም እንደዚህ ነው፣ አንተም ትክክል አይደለም ብሎ challenge ያደርገዋል። መግባባት ስላልቻሉ እስኪ ይሄን ውጤት እንደገና ሂድና ላብራቶሪ እንደገና ሞክረው እስቲ ብሎ ይለከዋል። አሁንም ከ5 ሰዓት በኋላ መጥቶ ለማስረዳት ሞከርኩ። መቀበል ስለተቸገረ፣ ልቡንም ማሸነፍ ስላልቻልኩኝ እንደገና እንዲለካ ተስማማን። እንደገና ደሙ ሲለካ 98 ሚሊግራም per deciliter ይሆናል። ስለዚህ አሁን 98 ነው አልኩት። ነገር ግን እንደው አንተ ትናንትና ማታ ምን በላህ? ምን ጠጣህ? ሌሎች ክንዋኔዎችስ ምንድን ነበሩ ብዬ አወራሁት። አይ ትናንትና ማታ 11 ሰዓት አካባቢ ላይ ጁስ ጠጥቻለሁ። ማታ ቤት ስሄድ አጥሚት ጠጥቻለሁ። ቀጥሎ ደግሞ እራትን በላሁ አለኝ። አይ እንግዲያማ ያ የትናንትናው ማነው የጠዋቱ 140 ሚሊግራም የትናንትና ምግቦች ውጤት ነው። የትናንትና ምግቦች ውጤት ነው። ጁሱ ስኳር አለው፣ አጥሚቱ ስኳር አለው፣ እራቱ ደግሞ እንደዚሁ ስኳር አለው። ስለዚህ ከፍ ያለ የስኳር መጠን ከውጭ አግኝተሃል። ስለዚህ የዚያኛው impact ነው፣ የዚያኛው effect ነው እንጂ ስኳር ኖሮብህ ላይሆን ይችላል ተባለ። ሁለተኛው ከጠዋት 140 ሚሊግራም የነበረው 5 ሰዓት ድረስ አንተ በጉዳዩ ስታስብ ነበረ፣ ስትጨነቅ ነበረ። ሁለተኛ ስትጓዝ ነበር፣ ስትሄድ ነበረ፣ ስትመጣ ነበረ፣ ስራም ሰርተሃል በተለየ መንገድ ብዬ አልኩት። ስለዚህ ስራ ስትሰራ፣ ስትጓዝ፣ ስትሄድ፣ ስትመጣ፣ ስታስብ ስኳርን ተጠቅመሃል ማለት ነው። ስለዚህ ከ140 99 የሚቀንስበት ምክንያት አጋጣሚ ከፍ ያለ ነው ብለን በዚህ ተነጋገርን። በሚቀጥለው ቀን መጣ። ስኳሩ ወደ 90 አካባቢ ወረደ። ስለዚህ ይህ ሰውዬ የስኳር ታካሚ ወይም የስኳር ህመምተኛ አልነበረም። ስለዚህ በዚህ ክርክር ውስጥ እየቆየን ስንሄድ ከደንበኛው ጋር ተግባባን። ከዚያ በኋላ ነው እንግዲህ መጽሐፍ መጻፍ የፈለኩት። ይህን ገጠመኝ ይዤ መጽሐፍ መጻፍ የፈለኩኝ። እዚህ ጋር የምናስተውለው ነገር አለ። አንደኛ ማሽን ከማሽን ጋር ሊለያይ እንደሚችል፣ ሁለተኛ ከሰዓት በኋላ ያለው ምንም እንኳ ቁርስ ባይበላ፣ አልበላውም ብሎኛል ደንበኛዬ፣ ምንም እንኳ ቁርስ ባይበላ fasting እንዳልሆነ ወይም ጠዋት እንደሚለካው እንዳልሆነ፣ የትናንትና ማታ የበላው የምግብ ይዘት ለጠዋቱ ስኳር መጠን እንትን እንዳለው effect እንዳለው ለማሳየት ሞክሬ መጽሐፍ ጽፌ ነበረ፣ ባይታተምም ማለት ነው። የዛሬውን ሁኔታ ስናየው በእነዚህ ዙሪያ የሚያተኩር ነው። በእነዚህ ዙሪያ የሚያተኩር ነው። እንደነገርኳችሁ ገጠመኝ አለኝ። ገጠመኝን አውርቻችኋለሁ። ስኳርን ለመመርመር ለምን አስፈለገ የሚለውን እናያለን። የላቦራቶሪ ጉድለት ወይም ስህተት ምንድን ነው የሚለውንም እናያለን። የስህተት ምንጮች ስንት ናቸው? የስህተቶች ዝርዝር ምንድን ነው? ስህተቶች የሚያደርሱት ጉዳት ምንድን ነው? ማጠቃለያ ፍሬ ሀሳቦችን እናያለን ማለት ነው። ስኳርን ለመመርመር ለምን አስፈለገ የሚለውን ጥያቄ መልሰነው እንለፍ። የስኳር ህመም መኖሩን ለማወቅ፣ ለማከም፣ ለመቆጣጠርና ለመከላከል የደም ውስጥ የስኳር መጠንን መለካት እጅግ በጣም አስፈላጊ ነው። ነገር ግን በምንለካበት ጊዜ የተለያዩ አይነቶችና ብዛት ያላቸው ስህተቶች ይፈጠራሉ። ትልቁ ነጥብ እዚህ ላይ ነው። አድማጮቼ፣ ተመልካቾቼ፣ ከዚህ በኋላ ስህተት ምንድን ነው? በላብራቶሪ ውስጥ ስህተት ምንድን ነው? በማሽኖች አካባቢ፣ በደም መለካት አካባቢ ስህተት ምንድን ነው የሚለውን እስቲ። ስህተት ማለት አንድ ነገር ከተቀመጠለት፣ ከተደነገገለት ከእውነተኝነት ወይም ከሚጠበቀው ነገር ወይም ከትክክለኝነት ርቆ ወይም በተቃራኒ ሆኖ ሲገኝ ማለት ነው። ትክክል ያልሆነ ውጤት ምንጩ ምንድን ነው? ስንት ነው የሚለውን ደግሞ ስናይ ስኳርን ከሚለካ ሰው አንድ የስህተት ምንጭ ይኖራል። ከማሽኑ ጉድለት የስህተት ምንጭ አለ። ከማሽን ማሽን መለያየት የስህተት ምንጭ ሊሆን ይችላል። ከምንመረምርበት አካባቢ ወይም ሁኔታ የስህተት ምንጭ ሊሆን ይችላል። ከአንዳንድ physiological ተጽዕኖዎች የስህተት ምንጭ ሊሆን ይችላል እና ከውጫዊ ተጽዕኖዎች የተወሰኑቱ የስህተት ምንጭ ሊሆኑ ይችላሉ። እነዚህን በዝርዝር ልናያቸው እንችላለን። ብዙዎቻችን ቤት ውስጥ የምትገኝ ማሽን ነች። Glucometer ትባላለች። በአማርኛ እንግዲህ ፈጣን የስኳር መመርመሪያ ወይም ቀላል የስኳር መመርመሪያ በቤታችን ውስጥ ብለን ልንተረጉማት እንችላለን። ስኳር የሚለካ ሰው እንዴት ነው የሚሳሳተው? ስኳርን የሚለካ ሰው እንዴት ይሳሳታል? አንደኛ የእጅ ንጽህና ጉድለት ሲኖር ነው። የእጅ ንጽህና ጉድለት ሲኖር ስህተት ይኖረዋል። ለምሳሌ የክንድና የጣት በተለያዩ ነገሮች መያዝ፣ ለምሳሌ ሎሽን ሲኖር በጣት ላይ፣ ግሪሲሊን ሲኖር በጣት ላይ እና የምግብ ቅሪቶች ሲኖሩ ጣት ላይ ደም በምንወስድበት ጊዜ የነዚህ የሎሽኖቹ፣ የግሪሲሊኖቹ ወይም የምግብ ቅሪቶቹ አብሮ ከደሙ ጋር ተዋህዶ ሲለካ ማሽኗ ስህተት ታነባለች ማለት ነው። ሰውየውም ስህተት ያነባል ማለት ነው። ሌላው የደም ጠብታ መጠን መብዛትና ማነስ ለውጤቱ የልኬቱ መጠን ትክክለኝነቱን ያሳጣል። ለምሳሌ ብዙ ናሙና ስንጠቀም ውጤቱ ይለያል። ትንሽ ናሙና ስንጠቀም ውጤቱ ይለያያል። ስለዚህ ተመጣጣኝ የሆነ ናሙና ጠብታ መጠቀም ያስፈልጋል ማለት ነው። ሌላው ስኳርን የምንለካበት የተሳሳተ ሰዓት ሲሆን ወዲያውኑ ምግብ እንደበላን ወይም ወዲያውኑ እንደተንቀሳቀስን ወይም ስፖርት እንደጨረስን፣ እንቅስቃሴ እንደጨረስን ከለካነው ውጤቱ ይሳሳታል። ሌላው የመመርመሪያ ጨንገሯ ወይም ጨንገሯ በትክክል አለመጠቀም የስህተት ምንጭ ይሆናል። ቀኑ ያለፈ፣ የተጎዳ፣ የቆሸሸ እና በጥንቃቄ ያልተቀመጠ በመመርመሪያ ጨንገሯ ስንሰራ ለተሳሳተ የስኳር ውጤት ይዳርገናል ማለት ነው። ሌላው የማሽኗ ጉድለት ነው። የማሽኗ ጉድለት ነው። ማሽኗ በተለያየ ጊዜ calibrate አለመደረጓ፣ ከሌላ ማሽን ጋር አለመነጻጸሯ፣ በየጊዜው check አለመደረጓ የማሽኗ ጉድለት የሚያመጣው ስህተት ነው። ማሽኗ የምትቀመጥበት ሁኔታም አንዱ የስህተት ምንጭ ሊሆን ይችላል። በተለይ በጣም ሙቀት ከሆነ፣ በጣም ቅዝቃዜ ከሆነ ቦታ ከሆነ፣ እንዲሁም እርጥበት መቀመጥ ሌላው አንዱ ነው። ማሽኗ ትክክለኛ ውጤት እንድታመርት አያደርጋትም። በጣም ሙቀት ሲኖር፣ በጣም ቅዝቃዜ ቦታ ላይ ሲቀመጥ፣ እንዲሁም በጣም እርጥበት ቦታ ላይ ስትቀመጥ ማሽኗ ትክክለኛ ውጤት ላታወጣ ትችላለች። ሌላው የማሽኗ ማርጀት ነው። ትክክለኛ ውጤት ያረጀ ማሽን በጣም ትክክለኛ ውጤት አያመጣም። ሌላው የማሽኗ መቆሸሽ ነው። ማሽኗ በአቧራና በሌሎች ነገሮች እውነተኛ ውጤት ላታወጣ ትችላለች። በአቧራ ልትበከል ትችላለች። አቧራ ሊኖራት ይችላል። የደም ቅሪት እዛ ውስጥ ተትረክርኮ ትክክለኛ መጠን ላያልፍ ይችላል። በትክክል ላይጸዳ ይችላል። ያ ቅሬቱ ያ አቧራው ደግሞ በትክክል እንድታነብ ላያረጋት ይችላል። የለዚህ ደግሞ ማጽዳት፣ በጊዜ ከለኩ በኋላ ማጽዳት፣ በጥንቃቄ ማስቀመጥ አስፈላጊ ሊሆን ይችላል። ወደኋላ እንነጋገርበታለን። ሌላው ከማሽን ማሽን መለያየትም አንዱ የስህተት ምንጭ ይሆናል። በተለያዩ ማሽኖች መለካት የተለያየ ውጤት ያመጣል። የተለያየ ሀገር የተሰሩ ማሽኖች የተለያየ ውጤት ይሰጣሉ። አንድ ሀገር የተሰሩ ቢሆኑ የተለያየ ፋብሪካ ስለሚሰሯቸው የተለያየ ውጤት ያመጣል። ሁለቱም ቻይና ሀገር ቢመረቱ፣ ሁለቱም ማሽኖች ቻይና ሀገር ቢመረቱ፣ ቻይና ሀገር ብዙ ፋብሪካዎች አሉ። እነዚያ ፋብሪካዎች የተለያየ አንድ አይነት ውጤት ሊያወጡ አይችሉም። የታወቀም ነው። አንድ ሀገር ውስጥ አንድ ፋብሪካም ቢመረት አሮጌና ዘመናዊ ሊኖረው ይችላል። አንድ ሀገር ውስጥም ሆኖ አንድ ፋብሪካም ውስጥ ቢሆን አዲስ ማሽን ይመረታል፣ አሮጌ የነባር ማሽን ይመረታል። ስለዚህ አዲስ ዘመናዊ ማሽን የተሻለ ሊሆን ይችላል ማለት ነው። ዞሮ ዞሮ ማሽኖች ሲለያዩ ውጤታቸው የተሳሳተ ሊሆን እንደሚችል ለማሳየት የተሞከረ ነው። ይህ በመሆኑም የተሳሳተ ውጤት ሊኖር ይችላል። ስለዚህ በመረጋጋትና በመጠንቀቅ እንዲሁም ባለመደናገጥ በተመሳሳይ ማሽን መለካቱ ጥሩ ይሆናል። ከማሽን ማሽን እስከ 20 ድረስ ልዩነት ሊስተዋል ይችላል። ከአንዱ ማሽን ወደ ከአንዱ ማሽን የ20 ልዩነት ሊሆን ይችላል። ለምሳሌ አንደኛው 120 ቢለካ ሌላኛው ማሽን ደግሞ 140 ሊለካ ይችላል። የአንድ ሰው 120 ቢለካ ያ ሰው ደግሞ በሌላ ማሽን ቢለካ 140 ድረስ፣ ስለዚህ 20 ድረስ ያለው ውጤት acceptable ባይሆን እስከ 20 ድረስ ልዩነት ሊኖር ይችላል። ተፈጥሯዊ ነው ብሎ መውሰድ ባይቻልም እስከዚህ ድረስ ሊኖር ይችላል። የ10 ከሆነ ልዩነቱ ጥሩ ነው። ለምሳሌ 120 የተለካ ሰው በሌላ ማሽን ሲለካ 130 ቢሆን የ10 ልዩነት ነው፣ በጣም ጥሩ ነው። የ5 ከሆነ በጣም ጥሩ ነው። ከ5 በታች ልዩነት ከሆነ ደግሞ እጅግ በጣም ጥሩ ነው። ሁለቱ ማሽኖች ተቀራራቢ ውጤት ያወጣሉ ማለት ነው። ስለዚህ ዞሮ ዞሮ ከማሽን ማሽን መለያየት በሚደረግ ውጤት ማያስደነግጥ ስለሆነ፣ ማስደንገጥ የሌለበት ስለሆነ፣ ደጋግሞ መለካት እንጂ መደንገጥ እንደማያስፈልግ ለማሳየት ያደረኩት ጥረት ነው። ሌላው የ physiological ተጽዕኖዎች ነው። በሰውነታችን ውሃ በጣም በጣም ሲጠማ፣ ውሃ ሲጠማ ስኳር more concentrated ወይም በእኛ ሀገር አባባል ወፈር ወፈር እንበለው፣ ወፈር ያለ እንበለው ወይም ስኳሩ ወፈር ይላል ወይም ይጠራቀምና በትንሽ ውሃ ውስጥ ብዙ ስኳር ይኖራል። በዚህ ጊዜ ውጤቱ ይጨምራል። ስለዚህ መደንገጥ አያስፈልግም። ትክክለኛ ውጤት አያወጣም፣ ግን በዚህ ጊዜ መደንገጥ አያስፈልግም ማለት ነው። የተለያዩ መድኃኒቶች እየወሰደ ካለ፣ ለምሳሌ ቪታሚን ሲ የሚወስድ ከሆነ ሰውየው፣ ዶፓሚን የሚባለው መድኃኒት ከሆነ ውጤቱ በትክክል ትክክል ላይሆን ይችላል የሚወጣው ውጤት። ስለዚህ በእነዚህ ጊዜ መደንገጥ አያስፈልግም ለማለት ነው። እንዲህ ከሆነ የስኳር ምርመራ ስህተቶች የሚያደርሱት ጉዳት ምንድን ነው? ስህተት አለ። ስለዚህ ይሄ የስኳር ምርመራ ስህተቶች የሚያደርሱት ጉዳት ምንድን ነው የሚለውን ደግሞ ጨምሯል ብለን ኢንሱሊን ልናስተካክል ነው። ስለዚህ ስህተት ሆኖ እያለ ውጤቱ ወይም በተለይ በጠቀስኳቸው ስህተቶች ምክንያት ስህተት ተፈጥሯል ብለን ካሰብን ኢንሱሊንን ልናስተካክል ነው ማለት ነው። ስለዚህ ጉዳት ያስከትላል፣ የባሰ ጉዳቱ ይጨምራል ማለት ነው። በስህተት አመጋገባችን ልንቀይር እንችላለን። አንሷል ብለን ስኳር አንሷል የሚል ነገር ውጤት ብናገኝ በስህተት አይ ሚሪንዳ እንጠጣ ብለን ወይም ስኳር እንጨምርበት ብለን እንደገና ደግሞ እውነተኛውን ውጤት አያመለክትም። ስለዚህ more ስኳር ያለው ነገር ልንወስድ እንችላለን። ጉዳቱ ይሄ ነው። ሌላው በስህተት የአካል ብቃት እንቅስቃሴያችንን ልንለውጥ እንችላለን። በቀን በሳምንት ለአንዳንድ ሰዓት ለ3 ቀን የምንወስድ ከሆነ ልንጨምርበት እንችላለን፣ በደንብ እንዳወርደው እያልን ማለት ነው። ስለዚህ shift አደረግን ማለት ነው። 4 ቀን ልናደርግ እንችላለን በሳምንት ማለት ነው። ይሄም በስህተት ምክንያት ከፕሮግራማችን ሌላ እንቅስቃሴ ሌላ ቀን የአካል ብቃት እንቅስቃሴ ጨመርን ማለት ነው። ስለዚህ ጉዳቱ እነዚህን በምናደርግበት ጊዜ ትክክለኛው ችግር ላይሆን ይችላል እና ችግርኛውን ላይገልጽ ይችላል እና የእነዚህ ጉዳት ያስከትላል የሚለውን አይተነዋል ማለት ነው። ማጠቃለያ ፍሬ ሀሳቦችን እናያቸው። ማጠቃለያ ፍሬ ሀሳቦችን እናያቸው። ከምርመራ በፊት እጅን ጣትን በደንብ መታጠብና ካደረቅን በኋላ በአልኮል ማጽዳት ነው። ሌላው ጣትን በደንብ መውጋትና በቂ መጠን ያለው ደም መውሰድ ነው። ሌላው የመጀመሪያውን ጠብታ በደረቅ ጥጥ ወይም ሶፍት መጥረግና ሁለተኛውን ጠብታ ደግሞ መውሰድና መለካት ጥሩ ውጤት ማስገኘት ይቻላል። እዚህ እጅን በደንብ መታጠብ በግራ በኩል እንደምታዩት ነው። በላይ ደግሞ በአልኮል ማጽዳት ነው። እዚያ አካባቢ ያለውን በአልኮል አጽድቶ ሎሽኖችን፣ ግሪሲሊኖችን፣ የምግብ ውጤቶችን መጨረሻ ላይ ማጽደቅና ከዚህ በኋላ ደግሞ ማድረቅ ያስፈልጋል ማለት ነው። አድርቀን ከጨረስን በኋላ ነው ወቅተን የስኳርን መለካት የሚገባን ማለት ነው። ሌላው ማጠቃለያ ፍሬ ሀሳብ ከአካላዊ እንቅስቃሴ ከጨረስን በኋላ ካረፍን በኋላ ከ15 እስከ 30 ደቂቃ ባለው ውስጥ ጠብቀን መለካት ነው የሚያስፈልገን። ከ15 እስከ 30 ደቂቃ ወይም ደግሞ ወዲያው እንዳረፍን ብንለካው ስኳር ትክክለኛ ውጤት አያመጣም፣ more ሊቀንስ ይችላል። ስለዚህ መደናገጥ ሊኖር ይችላል። ስለዚህ ማድረግ ያለብን ከ15 እስከ 30 ደቂቃ ጠብቀን መለካት አለብን። እንዲሁም ኢንሱሊኑን ከተወጋ ነው ወይም ከወሰድነው ከ2 እስከ 3 ሰዓት ባለው ጠብቆ መለካት ነው። ከወሰድነው በኋላ ከ2 ሰዓት እስከ 3 ሰዓት ባለው ውስጥ ጠብቆ መለካት ነው ማለት ነው። ሌላው ምግብን ከተመገብን ከ1 እስከ 2 ሰዓት በኋላ ቆይቶ መለካት ነው። ምግብን እንደተመገብነው መውሰድ የለብንም። ከ1 እስከ 2 ሰዓት ባለው ቆይቶ መለካት ያስፈልጋል ማለት ነው። ሌላው ምግብን ሳንበላ በጠዋቱ just 12 ሰዓት ላይ ብንለካው ትክክለኛውን የስኳር መጠን ያሳይልናል ማለት ነው። ያሳይልናል ማለት ነው። ይህን በተመለከተ ወደኋላ ያሉት ቪዲዮዎችን ማየት ጠቃሚ ነው ማለት ነው። ሌላው በአንድ ማሽን ወይም ሁል ጊዜ በምንለካበት ብንመረመር ጥሩ ነው። እዚያም እዚያም ስንዘል የትኛው ማሽን ትክክል እንደሆነ ስለማይገልጽልን የእኛም እየቀነስነው ነው እየጨመርነው ነው የሚለው ነገር መናገር ስለማይችል አንድ ማሽን አንድ ቤት አንድ ደንበኛ ጋር መለካቱ በጣም ተመራጭ ነው ይባላል። ምናልባት አዲስ ማሽን የምንቀይር ከሆነ ደግሞ በአሮጌውና በአዲሱ ማሽን አንድ ላይ በተመሳሳይ ደም በተመሳሳይ ሰዓት መመርመርና ልዩነቱን ማወቅ በኋላ ስንለካ ያን ታሳቢ እያደረግን በአእምሯችን ልንይዘው እንችላለን ማለት ነው። ይሄ እንዲህ ስናደርገው በጥንቃቄ የተከደነ፣ እርጥበት በሌለበት፣ ሙቀት በሌለበት፣ ከንክኪ የራቀ፣ በስርዓቱ የሚጸዳ፣ በቅርብ የሚገኝ ሌላ ተጨማሪ ሰው አንድ ቤት መሰልጠን ቢኖር ስኳርን መለካት እንችላለን ማለት ነው። ወይም ደግሞ በእንደዚህ መንገድ መያዝ አለበት ማለት ነው። ይህን ሳዘጋጅ እንግዲህ ዋቢ መጽሐፎችን ተጠቅሜያለሁ። የተለያዩ የታተሙ ምርምሮችን ተጠቅሜያለሁ። የማሽን ብሮሸሮችን ተጠቅሜያለሁ። ከማኑዋሎች ወስጃለሁ። ከማስታወሻ ወረቀቶች ሁሉ ወስጃለሁ ማለት ነው። እንግዲህ አድማጮቼ፣ ተመልካቾቼ ከቪዲዮዬ ብዙ ቁም ነገር እንደጨበጣችሁ እምነቱ አለኝ። አድማጮቼ፣ ተመልካቾቼ ጥያቄያችሁን እንደመለስኩላችሁ ተስፋ አለኝ። ጊዜያችሁን ሰውታችሁ ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። ቀሪዎቹን ክፍሎች በቅርብ ቀን ይዤ እመጣለሁ። ጤና ይስጥልኝ።